አንብር መስቀልየ በዲበ መስቀል፣ መስቀሌን በመስቀለኛ ቦታ አስቀምጥ። የተወደዳችሁ የበእንተ ማርያም ሚዲያ ተከታታዮች፣ በኃያሉ በገናናው አምላካችን በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንኳንስ ለብርሃነ መስቀሉ በዓል በሰላም በጤና በፍቅር አደረሰን አደረሳችሁ። የመስቀልን በዓል አክብረናል። ቀጣይ ያለው በዓል ግሸን ማርያም ወይ ደግሞ ብዙኃን ማርያም እየተባለ ይጠራል ማለት ነው። በዛሬው ዕለት ስለ ብዙኃን ማርያም ወይ ደግሞ ስለ ግሸን ደብረ ከርቤ ታሪክ ይዤላችሁ ተዘጋጅቼ ቀርቤያለሁ። የበእንተ ማርያም ሚዲያ ተከታታዮች የሆናችሁ like፣ share ማድረግን እንደዚሁ አዲሶች የሆናችሁ ደግሞ subscribe ማድረግን እንዳትረሱ እያልሁ ቀጥታ ወደ ዕለቱ ትምህርት እመለሳለሁ። አንብር መስቀልየ በዲበ መስቀል፣ መስቀሌን በመስቀልኛ ቦታ አስቀምጥ። መስከረም 21 ቀን ብዙኃን ማርያም እየተባለ ይጠራል። ብዙኃን ማርያም መባሉ ለምንድን ነው ቢሉ ስለ ሁለት ነገር ነው። አንደኛ ጉባኤ ኒቅያን ይመለከታል። ከተፍጻሜተ ሰማዕት ቅዱስ ጴጥሮስ ተማሪዎች አንዱ አርዮስ ትቤ ጥበብ ፈጠረኒ ወይ ደግሞ ወልድ ፍጡር ነው ብሎ በመነሳቱ የእስክንድሪያው ሊቀ ጳጳሳት እለእስክንድሮስ አርዮስን አውግዞ ስለነበር በዚህ ምክንያት በጉባኤ እንዲነጋገሩና አንድ ውሳኔ ላይ እንዲደርሱ በማለት የሮሙ ንጉሥ ደጉ ቆስጠንጢኖስ በኒቅያ ጉባኤ ይሁን ብሎ አዋጅ አስነግሮ በዚህ ዕለት 2340 ሊቃውንት በኒቅያ ጉባኤ ተሰብስበዋል ማለት ነው። የኔታ ከዚህ በፊት በልጅነታችን ገና የአብነት ተማሪዎች እያለን ይናገሩ የነበረውን ቃል ትዝ አለኝ። ይህ ቃል ምንድን ነው? ተማሪ እንዳልጠላ ዮሐንስ አለ፣ ተማሪ እንዳልወድ ይሁዳ አለ ይሉ ነበረ። ተማሪ እንዳልወድ ይሁዳ አለ ማለት ይሁዳ የኢየሱስ ክርስቶስ ተማሪ፣ የኢየሱስ ክርስቶስ ደቀ መዝሙር ነው። ዮሐንስም እንደዚሁ። ነገር ግን ይሁዳ መምህሩን የቀለም አባቱን ኢየሱስ ክርስቶስን በ30 ዲናር አሳልፎ ሰጥቶታልና ዮሐንስ ደግሞ ዘረፈቀ እየተባለ ይጠራል። ፍቁረ እግዚእ፣ ከጌታ ከኢየሱስ ክርስቶስ አጠገብ ይቀመጥ የነበረ የጌታ ወዳጅ። በእርግጥ ኢየሱስ ክርስቶስ ሁሉንም ሐዋርያት ይወዳል። ይልቁንም ማንንን ይወድ ነበረ? ማንንን ያቀርብ ነበረ? ወልደ ነጎድጓድ ዮሐንስን ማለት ነው። ያው እንግዲህ በእኛም አለ፣ እናትና አባት ልጆቻቸውን ይወዳሉ። ነገር ግን እናት ከልጆቿ አብልጣና ለይታ የምትወደው ይኖራታል። አባትም ከልጆቹ አብልጦ የሚወደውና የሚያከብረው ቦታ የሚሰጠው ይኖራል ማለት ነው። ከዚህ የተነሳ ኢየሱስ ክርስቶስ ምንም ሁሉንም ሐዋርያት በበለጠ ቢወዳቸውም ቅሉ ማን እንደ ዮሐንስ። እና ምን ለማለት ፈልጌ ነው? አርዮስ የተፍጻሜተ ሰማዕት የቅዱስ ጴጥሮስ ደቀ መዝሙር ነው። ተፍጻሜተ ሰማዕት ቅዱስ ጴጥሮስ፣ ተፍጻሜተ ሰማዕት ማለት የሰማዕታት መጨረሻ ማለት ነው። ቅዱስ ጴጥሮስን ድጓ ምን ይለዋል? አስኻወ ሎሙ ፊቃሮ ቅድስተ ወመጠዎሙ ክሳዶ ክብርተ ለጋላት። ይሄ ማለት ምን ማለት ነው? አስኻወ ሎሙ ፊቃሮ ቅድስተ፣ ቀሚሱን አውልቆ ወመጠዎሙ ክሳዶ ክብርተ ለጋላት፣ ጋላት ለተባሉት አህዛብ ክሳዱን ወይ ደግሞ አንገቱን አሳልፎ ሰጣቸው ማለት ነው። እንደውም ምንድን ነው የሚለው? በመስኮቱ አንገቴን ቁረጡኝ፣ ይሄው ለወንጌልና ለእምነቴ ለተዋህዶ እምነቴ ምንድን ነኝ ታማኝ ነኝ በማለት አንገቱን በመስኮት አሳልፎ ሲሰጣቸው የዛን ጊዜ ጨካኞች አህዛብ ከሃዲያን የተፍጻሜተ ሰማዕት የቅዱስ ጴጥሮስን አንገት ሰይፈውታል ማለት ነው። ከሰማዕቱ ከቅዱስ ጴጥሮስ ጸሎትና በረከት እግዚአብሔር አምላክ ያሳትፈን። ስለዚህ ከዚህ ከደጉ አባት ነው እንግዲህ አርዮስ የወጣ። አርዮስ የተፍጻሜተ ሰማዕት ቅዱስ ጴጥሮስ ደቀ መዝሙር ነው። ነገር ግን ተፍጻሜተ ሰማዕት ቅዱስ ጴጥሮስ ያስተማረውን ትምህርት ትቶ በራሱ ጥበብና በራሱ ፍልስፍና የሄደ ሰው ነው። ሁለተኛው ታሪክ መስቀልን ይመለከታል። የግብፅ ተንባላት በሰለጠኑበት ወራት ምዕመናን መከራ ይጸናባቸዋል። ተንባላት ማለት ሙስሊሞች ማለት ነው። የአፍርንጂ ምዕመናን ለሀገራችን ንጉሥ ለዳግማዊ ዳዊት እርዳን ብለው ይልኩባቸዋል። ስናር ድረስ ወርደው የግዮንን ውሃ ገደቡት። የግብፃውያን ኑሮ በግዮን ውሃ የተመሰረተ ነውና እኛማ ከኢትዮጵያ ንጉሥ ጋር ከፍቅር በቀር ምን ጸብ አለን? ከእንግዲህ አንደርስባችሁም አስመልሱልን አሏቸው። አንደርስባችሁም ብለዋልና ተመለስላቸው። በግዮን ውሃ መቅረት የሚጎዱት ምዕመናንም ጭምር ናቸውና ልቀቅላቸው ብለው እጅ መንሻ ላኩላቸው ማለት ነው። የተወደዳችሁ ክርስቲያኖች፣ እዚህ ላይ ምንድን ነው የምንመለከተው? አሁን አባይ እየተገደበ ነው ያለው በእኛ ዘመን። ከኛ በፊት ባሉት የሀገራችን መሪዎች ደግሞ አባይን ለመገደብ ጀምረው ነበር ማለት ነው። አባይ በመጽሐፍ ቅዱስ ምን ተብሎ ይጠራል? ግዮን እየተባለ ይጠራል። ኦሪት ዘፍጥረት ምዕራፍ 2 ከቁጥር 13 ጀምረን ስናነብ ምን የሚል ቃል እናገኛለን? የሁለተኛውም ወንዝ ስም ግዮን ነው፣ እርሱም የኢትዮጵያን ምድር ሁሉ ይከባል የሚል ቃል ተጽፎ እናገኛለን ማለት ነው። የኢትዮጵያን ምድር የሚከብ ማን ነው? የግዮን ወንዝ ወይ ደግሞ የአባይ ወንዝ ማለት ነው። ተመለስ ካላችሁኝ የማይሆን እምላለሁን? እናንተም እንጂ ያደረግሁላችሁን ታውቃላችሁ። ከእጅ መንሻችሁም አንዳች አላስቀረሁም፣ መልሼ ልኬላችኋለሁ። ነገር ግን በሀገሬ ሰማይ ዝናብ ለዘር ጠል ለመከር ከመስጠት ስለተከለከለ ምድርም የዘሩባትን ከማብቀል የተከሉባትን ከማጽደቅ ተከልክላለችና ረሃብ ስለሆነ ምናልባት ጌታ ቢታረቀን ከመስቀሉ አንዱን ወገን ላኩልኝ ብለው ጽፈው እጅ መንሻ ጨምረው ይልካሉ። ይገባዋል ብለው መክረው የቀኝ ክንዱ ያረፈበትን ስዕለ ተኮሮውን እና ሉቃስ የሳላትን ስዕለ ማርያም ላኩላቸው። ሊቀበሉ ስናር ድረስ ወርደው በእልልታ በሆታ ተቀብለው ሲመለሱ የተቀመጡባት ባዝራ ጥላቸው ከመንገድ አርፈዋል። ማን? አጼ ዳዊት ማለት ነው። ከእርሳቸው በኋላ ንጉሥ ዘርዓ ያዕቆብ ወዴት ባኖረው ይሻላል እያሉ ይህን ሲያወጡ ሲያወርዱ ጌታ አንብር መስቀልየ በዲበ መስቀል ብሏቸው አራያ መስቀል ናትና ግሸን ደብረ ከርቤ አዋጅ ነግረው በዓል አድርገው በዚህች ዕለት በግሸን ማርያም አኑረውታል። የማንን መስቀል? የጌታ የኢየሱስ ክርስቶስን መስቀል ማለት ነው። ብዙኃን ማርያም መባሉ ቅሉ እንዲህ ብዙኃን የተገኙበት ስለሆነ ነው። የአጼ ዘርዓ ያዕቆብ ዘመን ከ1427 እስከ 1440 ዓመተ ምህረት ነው ማለት ነው። ይህንን ይመስላል ከረጅሙ ባጭሩ። ውድ የበእንተ ማርያም ሚዲያ ተከታታዮች ሀሳብ አስተያየት ካላችሁ በ comment ላይ ያስቀምጡልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።